ፍቅርህ አሸነፈኝ ክፍል 4 ከባለፈው የቀጠለ። እናንተ ያመናችሁ ሆይ፣ ከእናንተ ውስጥ በሃይማኖቱ የሚመለስ ሰው አላህ በእርሱ ስፍራ የሚወዳቸውና የሚወዱትን ሙእሚናን ላይ ትሁት፣ ከሃዲዎች ላይ ኃያል የሆኑትን፣ በአላህ መንገድ ላይ የሚታገሉትን፣ የወቃሽን ወቀሳ የማይፈሩትን ህዝቦች በእርግጥም ያመጣል። ይህ የአላህ ሱብሓነሁ ወተዓላ ችሮታ ነው። ለሚሻው ሰው ይለግሰዋል። አላህ ችሮታው ሰፊ አዋቂ ነው። አልማኢዳህ 54። ከዚህ የቁርአን አንቀጽ እንደተገነዘብነው የአላህ ሱብሓነሁ ወተዓላ ውዴታ ለማግኘት አራት ነገሮችን ማሟላት ይኖርብናል። እነሱም አንደኛ፣ ለአማኞች መተናነስ፣ ይህ ማለት እርስ በርስ መተጋገዝና መረዳዳት ወዘተ ማለት ነው። ሁለተኛ፣ በከሃዲዎች ላይ ብርቱ መሆን፣ ለእነሱ እጅ አለመስጠት፣ አለመሸነፍ። ሶስተኛ፣ በአላህ ጉዳይ ላይ የወቃሽን ወቀሳ አለመፍራት። አንድ ሰው በአላህ ሱብሓነሁ ወተዓላ ጉዳይ ላይ በሚንቀሳቀስበት ወቅት ሰው ምን ይለኛል የሚል ስሜትን ማስወገድ። አራተኛ፣ በአላህ መንገድ ላይ መታገል፣ በገንዘባችንም በቀልባችንም በምላሳችንም ለአላህ ሱብሓነሁ ወተዓላ ስንል መልፋት። አንድ ባሪያ አላህ ሱብሓነሁ ወተዓላን ለመውደድ በእርሱ ለመወደድ ከፈለገ ከማንኛቸውም ነገር በላይ ሊያስቀድማቸውና ሊወዳቸው እንደሚገባ በቀጣዩ የቁርአን አንቀጽ እንዲህ ይለናል። አባቶቻችሁም፣ ወንዶች ልጆቻችሁም፣ ወንድሞቻችሁም፣ ሚስቶቻችሁም፣ ዘመዶቻችሁም፣ የቤተሰብ ሀብቶች፣ መክሰሯን የምትፈሯት ንግድም፣ የምትወዷቸው መኖሪያዎችም ለእናንተ ዘንድ ከአላህና ከመልእክተኛው በእርሱ መንገድ መታገልን ይበልጥ የተወደደ እንደሆነ አላህ ትእዛዙን እስከሚያመጣ ድረስ ተጠቀሙ በላቸው። አላህም አመፀኞችን ህዝቦች አይምርም። አልተውባ 24። ማንኛውም ሰው ከዚህ አምስት ነገሮች ከአላህ ሱብሓነሁ ወተዓላ፣ ከነቢያችን ሰለላሁ ዐለይሂ ወሰለም እና ከአላህ መንገድ መታገልን ጂሃድን አብልጦ የሚከተል የሚወድ ከሆነ የአላህ ሱብሓነሁ ወተዓላ ቅጣት እንደሚያጋጥመው አመላካች ነው። ለዚህም ሲባል ሰሃቦች የአላህ ሱብሓነሁ ወተዓላን ውዴታ ለማግኘት ሲሉ ንብረታቸውን ትተው ከሚወዱት ከተወለዱበት አገር ተሰደው ከዚያም አልፎ ተርፎ ውድ የሆነ ሕይወታቸውን አሰጡ። ውዴታቸው የእውነተኛ ስለነበር የእውነተኛ መጽዋዕትነትን ከፈሉ። አላህም ሱብሓነሁ ወተዓላ እውነተኞች በማለት እንዲህ ገለጻቸው። ክፍል 5 ይቀጥላል።